አዳም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ክፍል 6 ገድለ አዳም እነሆ። ከዚህ በኋላ አዳምና ሔዋን ከልብ በመደሰት በጽኑ ኃይል ይጸልዩ ዘንድ ተነሱ። ለእግዚአብሔርም ሌሊቱን ሁሉ ጸሎትን አቀረቡ፣ ደስታንም አበዙ። የ80ኛው ዕለት መጨረሻ በነጋ ጊዜም እንደ ልማዳቸው ተነስተው ጸለዩ፣ ከቤትም ወጡ። ሆዳቸው በከበዳቸው ጊዜ ሊጸዳዱ ወደ መካነ ምኩሳህ ሊወጡ ፈለጉ። ይጸዳዱ ዘንድም ከእርሷ መውጫ አልነበረምና ከደረሰባቸው ጭንቀት የተነሳም የቤቱን አካባቢ ይዞሩ ነበር። እርስ በርሳቸው እንድንበላ ያስገድደን ማን ነው እያሉ አለቀሱ። ይህ ችግር ደርሶብናልና ከምንበላው ሞት በተሻለን ነበር። ወዮልን! ዛሬ ከምንሞት ከመብላታችን በፊት ብንሞት በተሻለን ነበር። ሆዳችንም ንጽሕት በሆነች ነበር። ዛሬ ግን ሆዳችን ቆሰለች። አዳምም ሔዋንን ይህ ክብደት በገነት እያለን አልደረሰብንም፣ ይህን ክፉ ምግብ አልበላንም ታያለሽን? አላት። እግዚአብሔር በሆዳችን ባለው በዚህ ምግብ ይቀጣናልን? ወይስ አንጀታችን ይወጣ ዘንድ ይሻልን? ወይስ ቃል ኪዳኑ ሳይፈጸም ሊገድለን ይሻልን? አላት። አዳምም ከእግዚአብሔር ዘንድ ምሕረትን ፈለገ። አቤቱ አምላክ ሆይ በሆዳችን ባለው በዚህ መከራ አታጥፋን። አቤቱ ፈጣሪ ሆይ እንደ ቸርነት መጠን አድርግልን እንጂ አትቅጣን። የገባህልን ቃል ኪዳን እስኪፈጸም ድረስ አትተወን አለ። እግዚአብሔርም ወደ እነርሱ ተመለከተ፣ በእነርሱ ይጸዳዱ ዘንድም ቦታዎችን ፈጥኖ ፈታላቸው፣ ከፈተላቸው። እስከዚህ ሰዓት በእነርሱ ቢጨክን እንዳይጠፉ ነው። አዳምና ሔዋንም በሆዳቸው ያለውን አስወገዱ። እያዘኑ እያለቀሱም ወደ ቤታቸው ገቡ። ከሆዳቸው ከወጣው ሐሰር ወይም ቆሻሻ የተነሳም አዳምና ሔዋን ከዚህች ሰዓት ጀምሮ እንደተለወጡ አወቁ። ገነትን በመፈለግ ይገቡ ዘንድ እንደማይችሉም ተስፋን ቆረጡ። ኃላፊቷ ምድር ለስጋቸው ብቻ ሆናለችና። ስጋ ሁሉ ደግሞ መብላት፣ መጠጣት፣ መጸዳዳት ይሻል። ያለዚያ ግን መኖር የሚቻል አይደለም። አዳምም ሔዋንን አላት፣ እነሆ ተስፋችን ተቆረጠ፣ ወደ ገነት የመግባት እምነታችንም መነመነ፣ የገነት ሰዎችንም አንሆንም። ዛሬ ከምድር የተገኘን ምድራውያን ሆነናል፣ ወደ ገነት አንመለስም። ዳግመኛም እግዚአብሔር ወደ ገነት እስኪያስገባንና የገባልን ቃል ኪዳን እስኪፈጸም ድረስ አላት። ይቅር ይላቸው ዘንድም ወደ እግዚአብሔር ጸለዩ። ከዚህ በኋላ ሕሊናቸው ጸጥ አለች፣ ልባቸውም ተሰበረች፣ ምኞታቸውም ቀዘቀዘች። በዚህ ዓለም እንደ ስደተኛ መጻተኛ ሆኑ። አዳምና ሔዋንም በዚህች ዕለት አደሩ። ከመብሉ የተነሳ ሆዳቸው ስለከበደ ብዙ እንቅልፍ ደረሰባቸው። ሲነጋም አዳምና ሔዋን በቤታቸው ውስጥ ዳግመኛ ጸለዩ። አዳምም ሔዋንን እነሆ ከእግዚአብሔር ዘንድ ምግብን ፈለግን ሰጠንም፣ ዳግመኛም መጠጥን ከእርሱ እንሻለን አላት። ተነስተውም በሰሜን ከገነት ጫፍ እስካለው እስከ ውሃው ድረስ ምንጭ ድረስም ሄዱ። አስቀድመውም ሰውነታቸውን በዚህ ጣሉ። ከውሃው ይጠጡ ዘንድ እንዲያዛቸውም እንዲፈቅድላቸውም በውጭም ወደ እግዚአብሔር ይጸልዩ ዘንድ ቆሙ። የእግዚአብሔር ቃልም እንዲህ ሲል መጣ። አዳም ሆይ ሥጋ እንስሳዊ ነው፣ በውሃ ታረካው ዘንድ ይሻል። አንተም ሔዋንም ወስዳችሁ ጠጡ፣ ፈጽማችሁም አመስግኑ አላቸው። አዳምና ሔዋንም ወደ ውሃው ቀርበው ሥጋቸው እስኪረካ ድረስ ጠጡ። ከጠጡ በኋላም እግዚአብሔርን አመሰገኑ። አስቀድሞ እንዳስለመዱት ወደ ቤታቸው ተመለሱ። ይህም በ83ኛው ዕለት መጨረሻ ነበር። ዘወትር ለእግዚአብሔር ምስጋና ይሁን እስከ ዘላለም ድረስ አሜን። 4 ቀን በሆነ ጊዜም ሁለት የበለስ ፍሬዎችን ወሰዱ። በእግዚአብሔር አጋዥነት ምልክት የሆናቸው ዘንድ ከቅጠላቸው ጋርም ወደ ቤታቸው ወሰዷቸው። ፍሬ እስኪይዙ ድረስም አኖሯቸው። ያደረገላቸውን የእግዚአብሔርን ተአምር አስተዋሉ። ዳግመኛም አዳምና ሔዋን በቤት ውስጥ ነበሩ። ምግብን ያሳያቸው ዘንድ ሽተው ሥጋቸውንም ያሳድጉ ዘንድ ፈልገው ነበርና። የእግዚአብሔር ቃልም እንዲህ ሲል ወደ አዳም መጣ። ከቤት ወደ ምዕራብ እስከ ጭቃማው ጥቁር ምድር ድረስ ውረዱ፣ በዚያም ምግብን ታገኛላችሁ አላቸው። አዳምም የእግዚአብሔርን ቃል ሰማ። ሔዋንን ይዞ ወደ ጥቁር ምድር ወረደ። የበቀለች የጎመራች እሸት የሆነች ስንዴንም አገኘ። ለመብላትም በስላ ነበር። አዳምም ተደሰተ። ዳግመኛም የእግዚአብሔር ቃል መጣ። አዳም ሆይ ከዚህ ስንዴ ውሰድ፣ ለአንተም ምግብ አድርግ፣ ሥጋህን ታሳድግ ዘንድም ተመገበው አለው። እግዚአብሔርም ስንዴውን ኅብስት ያደርገው ዘንድ ለአዳም ማስተዋልን ጥበብን ሰጠው። አዳምም ይህንን ሁሉ ፈጸመ፣ ብዙ ድካምም ደከመ። ወደ ቤቱም ተመለሰ። የስንዴውንም አሰራር በመማሩ በማወቁ እርሱ ደስተኛ ነበር። በአጭር እንተወው እንጂ ስለ እርሱ የሚናገር የድርሳኑን ብዛት ታላቅ ነው። በስንዴ ምክንያት ከሰይጣን ጋር ለአዳም የተደረገለት የመጀመሪያው ተአምር ይህ ነው። አዳምና ሔዋን ወደ ጥቁሩ ምድር በወረዱ ጊዜ እግዚአብሔር ወዳሳያቸው ስንዴ ደረሱ። ደርቃም አዩአት፣ ለማጨድም ደርሳ ነበር። አዳምና ሔዋንም ታጠቁ፣ የሚያጭዱበት ማጭድ ግን አልነበራቸውም። እስኪጨርሷት ክምርም እስኪያደርጓት ድረስ ስንዴዋን ይነቅሉ ጀመር። ከደረሰባቸው ከበረሃው፣ ከረሃቡ፣ ከጽሙ፣ ከድካሙ የተነሳም ከጥላዋ ይጠለሉ ዘንድ ወደ ዛፏ መጡ። ንፋስም መታቸው፣ ተኙም። ሰይጣንም አዳምና ሔዋን ያደረጉትን ተመለከተ። ሰራዊቱንም ጠራቸው፣ እንዲህም አላቸው፦ ለአዳምና ለሔዋን እግዚአብሔር ይህንን ስንዴ አሳያቸው፣ ሥጋቸው ተመግቦ ይኖር ዘንድ። እነርሱም መጥተው ከእርሱ ከስንዴዋ ሥራ የተነሳ ስለደከሙ ተኝተው ነበር። ኑ እንሂድ፣ በእርሷም እሳትን እንጨምርባት እናቃጥላትም። የውሃውንም መንቀል የውሃ መቅጃቸውንም ከእነርሱ እንውሰድ፣ የሚጠጡትን እንዲያጡም እንድፋው፣ በረሃብና በጽምም እንግደላቸው አለ። ከመኝታቸው በተነሱ ጊዜም ወደ ቤት ይመለሱ ዘንድ ይወዳሉ። በመንገድ እንደርስባቸው ዘንድ በረሃብ በጽምም ይሞቱ ዘንድ እንበርታባቸው። እግዚአብሔርን ከካዱም ከምድር ያጠፋቸዋል፣ ከእነርሱም እናርፋለን አለ። ሰይጣንና ሰራዊቱም በስንዴው ላይ እሳትን ጨመሩ፣ አቃጠሏትም። አዳምና ሔዋንም ከእሳቱ ዋዕይ ማቃጠል የተነሳ ከእንቅልፋቸው ተነሱ። ስንዴዋ ተቃጥላ በእነርሱ ዘንድ የነበረ ውሃቸው ተደፍቶ ተመለከቱ። እያለቀሱም ወደ ቤት ተመለሱ። ወደ ተራራው ቢወጡም ሰይጣንና ሰራዊቱ መላእክትን መስለው ወደ እነርሱ ደረሱ። ሰይጣንም አዳምን፣ አዳም ሆይ በረሃብና በጽም የምታዝነው ምን ሆነሃል? ስንዴህን ሰይጣን ያቃጠለብህ ይመስለኛል አለው። እርሱም አዎን አለ። አዳም ሆይ ወደ እኛ ተመልከት፣ እኛ የእግዚአብሔር መላእክት ነን። ሌላ ከእርሷ የሚሻል የስንዴ እርሻ እናሳይ ዘንድ እግዚአብሔር ላከን። ባማረች የውሃ ምንጭ ብዙ እጽዋት ባለባት በእርሷ ትኖራለህ። በተቃጠለው ፋንታ በስንዴዋ እርሻ ላይ ታመርታለህ አለው። አዳምም እውነት እንደሆነ አወቀ፣ መላእክት ያነጋግሩት ነበርና። ከእነርሱ ጋርም ተመለሰ። ሰይጣንም እርሱን ሔዋንን ለ8 ቀን ይበረታታባቸው ጀመር። አዳምና ሔዋንም ከረሃብ ከጽምና ከድካም የተነሳ በመሬት እስኪወድቁ የሞቱም እስኪመስሉ ድረስ ሰይጣንና ሰራዊቱ ትተዋቸው ሸሹ። እግዚአብሔርም ወደ አዳምና ወደ ሔዋን ተመለከተ፣ ከሰይጣን የደረሰባቸውን ጥፋታቸውንም አስተዋለ። እግዚአብሔርም ቃሉን ላከ፣ ከመሞታቸው ከመውደቃቸው አስነሳቸው። አዳም በተነሳ ጊዜም አቤቱ ጌታችን ሆይ ለእኛ የሰጠንን ስንዴ አቃጠልክ፣ መላእክትህን ላክ፣ ወደ ስንዴ እርሻም አዞሩን። ትገድለን ዘንድ ትሻለህን? ይህ ካንተ ከሆነ ነፍሳችንን ውሰድ፣ አታሰቃየን አለ። እግዚአብሔርም አዳምን እኔ ስንዴህን አላቃጠልኩም፣ የመንቀልህንም የበራድህንም ውሃ አልደፋሁም፣ አዞርህ ዘንድም መላእክቴን አላኳቸውም። የሰገድክለት አለቃህ ከትእዛዜ የወጣ ሰይጣን ስንዴ ያቃጠለው ውሃውንም የደፋው ያዞረህም እርሱ ነው። የገባላችሁ ቃል ኪዳን ምትሃት ፍጹም ሐሰትም ነው። አዳም ሆይ ዛሬ ካንተ ጋር ያሉ መልካም ስራዎችን ታውቃለህ እንጂ አለው። መላእክትንም አዘዛቸው። አዳምና ሔዋንም ተሸክመዋቸው ወደ ስንዴው ቦታው አመጧቸው። እንደ ቀድሞውም አገኙት። የውሃ መያዣ መንቀልም ሙሉ ነበር። እንጨቱንም ተመለከቱ፣ በላይዋም መና ተቀምጦ ነበር። ከእግዚአብሔር ኃይልም የተነሳ አደነቁ። በተራቡ ጊዜም ከመናው ይበሉ ዘንድ መላእክት አዘዟቸው። እግዚአብሔርም ሰይጣንን የስንዴው እርሻ ተመልሶ እንዳያጠፋ ረገመው። አዳምና ሔዋንም ከስንዴው ወሰዱ፣ ከእርሷም መስዋዕት አዘጋጁ። መጀመሪያ ደማቸውን ለመስዋዕት ወዳቀረቡበት ተራራማ ቦታ ወስደው አሳረጉት፣ ሰዉት። ዳግመኛም አስቀድሞ በተሰሩት በመሠዊያው ላይ ቁርባንን አቀረቡ። አዳምና ሔዋንም እንዲህ እያሉ ይጸልዩ ዘንድ ቆሙ። አቤቱ አምላክ ሆይ በገነት እያለን እንደ ቁርባን ምስጋናችን ላንተ ነበር፣ ንጽሕናችንም እንደ ዕጣን ወደ አንተ ታረግ ነበር። ዛሬም አቤቱ ጌታችን ሆይ ይህን ቁርባን ከኛ ተቀበል፣ ከቸርነትህ ባዶአችንን አትመልሰን። እግዚአብሔርም አዳምና ሔዋንን ይህን ቁርባን እንዳቀረባችሁልኝ ለእኔም እንዳደረጋችሁልኝ እኔ ወደ ምድር በወረድኩ ጊዜ ሥጋ አድርገዋለሁ፣ አድናችሁም አለሁ። በሚገባ ለሚቀበሉት ለምሕረት ኃጢአትንም ለማስተሰረይ በመሠዊያው ዘወትር እንዲሰውት አድርገዋለሁ አላቸው። እግዚአብሔርም ወደ አዳም ቁርባን የምታበራ እሳትን ላከ። አካባቢውም በጸዳል ተሞላ። በቁርባኑ የወረደው መንፈስ ቅዱስ ነው። እግዚአብሔርም በማንኪያ አምሳል የእሳት ጉጠትን ይዞ መልአኩን ቁርባኑን ይይዝና አዳምና ሔዋንን ያቆርባቸው ከመስዋዕቱ ይሰጣቸው ዘንድ አዘዘው። መልአኩም እግዚአብሔር እንዳዘዘው አደረገ። ለአዳምና ለሔዋን ከመስዋዕቱ ሰጣቸው። ልቦናቸውም ፍጹም ደስታን ተሞላች። እግዚአብሔርም አዳምን ሐዘን፣ ችግር በሚደርስባችሁ ጊዜ ይህ ልማድ ይሁንላችሁ፣ መዳናችሁ ወደ ገነት መግባታችሁን በእናንተና በእኔ ያሉት ቀናት በሚፈጸሙበት ጊዜ ነው። ምሕረቴና ይቅርታዬ ባንተ ላይ ቢሆን ኖሮ በስሜ ስላቀረባችሁት መስዋዕት ቁርባን ወደ ገነት ወደ ክብሬ በመለስኳችሁ ነበር። አዳምም በእግዚአብሔር ዘንድ በሰማው በዚህ ቃል ተደሰተ። እርሱም ሔዋንም በመስዋዕቱ ፊት ሰገዱ፣ እጅ ነስተውም ወደ ቤታቸው ተመለሱ። ይህም ከገነት ከወጡ ከ80 ቀን በኋላ በ12ኛው ቀን ፍጻሜ ነበር። ሌሊቱን ሁሉ እስኪነጋ ድረስ ቆሙ፣ ከቤትም ወጡ። አዳምም ልቦናው ደስ ስለተሰኘ ለእግዚአብሔር ስላቀረቡት ቁርባንም ከእርሱም ስለቆረቡ ሔዋን በሳምንት 3 ጊዜ ባለ ሕይወታችን ሁሉ ይህንን እናድርግ፣ እነዚህን ረቡዕ፣ ዓርብ፣ ሰንበት ናቸው አላት። በዚህ ቃልም እርስ በርሳቸው ተስማሙ። እግዚአብሔርም በአሳባቸው በጽናታቸውም ተደሰተ። የእግዚአብሔር ቃልም እንዲህ ሲል ወደ አዳም መጣ። አዳም ሆይ፣ ሰው በሆንኩ ጊዜ በእኔ ላይ የሚመጣውን መከራ የምቀበልበትን ዕለት አንተ አስቀድመህ ወሰንክ። እነዚህም ረቡዕ፣ ዓርብ ናቸው። እሁድ ግን እኔ ሁሉን ፈጠርኩበት፣ ሰማያትንም እንዲሁ ከፍ አደረግኩበት። ዳግመኛም በምነሳበት ዕለት ደስታን አደርጋለሁ፣ የሚያምኑባትንም ከፍ ከፍ አደርጋቸዋለሁ። አዳም ሆይ፣ ይህን ቁርባን በሕይወቱ ሙሉ አቅርብ። እግዚአብሔርም ከአዳም ጋር መነጋገሩን አቆመ። አዳምም ሰባቱ ሱባኤ እስኪፈጸም ድረስ እንደታዘዘው ከሳምንት 3 ጊዜ መስዋዕት ያቀርብ ነበር። በዕለተ እሁድ፣ ይህም የ50ው ቀን መጨረሻ ነው። አዳም እንደ ልማዱ ቁርባንን አዘጋጀ። እርሱና ሔዋንም ይዘው እንዳስለመዱ በእግዚአብሔር ፊት መስዋዕቱ ወደሚሰዋበት መጡ። የመልካም ነገር ጠላት ሰይጣን ግን በእግዚአብሔር ዘንድ ሞገስን ባለሟልነትን ባገኙበት በቁርባኑ ምክንያት በአዳምና በሔዋን ቀና። በዚህም የተነሳ በሰው አምሳል በሚታይበት ገንዘብ ስለት ከሆኑ ድንጋዮች መካከል ስለት የሚቆርጥ ድንጋይን ፈጥኖ ያዘ። ሄዶም በአዳምና በሔዋን ዘንድ ቆመ። አዳምም ከመሠዊያው ላይ ወጥቶ ነበር፣ ጸሎትም ጀምሮ ነበር። እርሱም እጁን ወደ እግዚአብሔር ዘረጋ፣ በእርሱ ዘንድ ባለ በስለት ድንጋይ መምታቱንም አፋጠነ። የአዳምን ቀኝ ጎኑን ወጋው፣ ከጎኑም ደም ውሃ ወጣ። አዳምም እንደሞተ ሰው ሆኖ ከመሠዊያው ላይ ወደቀ። ሰይጣንም ሸሸ። ሔዋን መጥታም አነሳችው፣ ከመሠዊያው በታችም አስቀመጠችው። በእርሱ ላይም ታለቅስ ነበር። አዳም ቁርባኑን በመሠዊያው ላይ ባሳረገ ጊዜ ከጎኑ የወጣ ደሙ በቁርባን ላይ ፈሰሰ። እግዚአብሔርም የአዳምን መሞት መውደቅ አየ። ቃሉንም ላከ፣ አነሳውም። ቁርባንህን ፈጽም አለው። በጣም አስደስቶኛል፣ ምንም ጉድለት የለበትምና። እግዚአብሔርም አዳምን አለው፣ ዳግመኛም እኔ በዚህች ምድር እንደዚህ ይደርስብኛል፣ እወጋለሁ፣ ከጎኔም ደምና ውሃ ይወጣል፣ በሥጋዬም ይፈሳል። ይህም እውነተኛ ቁርባን ነው። በቁርባኑ መሠዊያ ላይም ፈጽሞ ያርጋል። እግዚአብሔርም አዳምን ቁርባኑን ይፈጽም ዘንድ አዘዘው። ቁርባኑን አቅርቦ ከፈጸመ በኋላም በእግዚአብሔር ፊት ሰገደ። ለእርሱ ስላሳየው ምልክትም አመሰገነው። እግዚአብሔርም አዳምን በዕለተ እሁድ ፈወሰው። ይህም አምስተኛው ቀን የሰባተኛው ሱባኤ መጨረሻ ዕለት ነው። አዳምና ሔዋን ግን ወደ ተራራው ተመለሱ። እንደ ልማዳቸውም ወደ ቤተ መዛግብት ተመለሱ። አዳም ከገነት ከወጣ 142 ቀን ተፈጸመ። በነጋ ጊዜም አዳምና ሔዋን ከቤታቸው ወጡ። ከቤት ወደ ስንዴያቸው ቦታ ወደ ምዕራብ ጫፍ ወረዱ። እንደ ልማዳቸውም በዛፍ ስር ተጠለሉ። ብዙ አራዊት መጥተው ከበቧቸው። ሰይጣንም በክፋቱ ይህንን ያደርግ ነበር። አዳምን በግቢ በግብረ ሥጋ ግንኙነት ምክንያት ድል እስኪነሳው ድረስ ከዚህ በኋላ የመልካም ጠላት ሰይጣን መልአክ መሰለ። በእርሱ አምሳል ሌሎች ሁለት ነበሩ። ለአዳም ወርቅ፣ ዕጣንና ከርቤን እንዳመጡለት መላእክት ሶስት ነበሩ። በአዳምና በሔዋን ፊት አለፉ። እነርሱም በዛፍ ስር ነበሩ። ሽንገላን በተመላ ጥሩ ነገር ከአዳምና ከሔዋን ጋር እጅ ተነሳሱ። አዳም ፊታቸውን መልካም ነገራቸውን በተመለከተ ጊዜ ቆሞ ተቀበላቸው፣ ወደ ሔዋንም አመጣቸው። ሁሉም ተቀመጡ። የአዳም ልቦናም ደስተኛ ነበር። እርሱም አዳም ወርቅን፣ ዕጣን፣ ከርቤ ያመጡለት መላእክት እንደሆኑ በልቡ አሰበ። እነዚያ መላእክት አስቀድሞ ወደ አዳም በመጡ ጊዜም ከእነርሱ የተነሳ እረፍት፣ ደስታ በእርሱ ላይ ነበር። መልካም የሆኑ ምልክቶችን ይሰጡት ዘንድ እንደመጡ አስቧልና።
ሰይጣን እንደሆነም አላወቀም። ስለዚህም በደስታ ተቀብሎ ከእነርሱ ጋር ተቀመጠ። ከእነርሱ ታላቁ ሰይጣንም እንዲህ አለ፣ አዳም ሆይ ፈጽሞ ደስ ይበልህ፣ እነሆ እግዚአብሔር አንዲት ነገር እንነግርህ ዘንድ ወደ አንተ ልኮናልና አለው። አዳምም ምንድን ነው አለ። ሰይጣንም ነገሩ ቃሉ ቀላል ነው፣ እርሱም የእግዚአብሔር ቃል ነው። ካልሰማህ እኛ ወደ እግዚአብሔር እንመልሳለን፣ ቃላችንን እንዳልተቀበልክም እንነግራለን። ዳግመኛም ሰይጣን አዳም ሆይ ከእኛ የተነሳ አትፍራ፣ መንቀጥቀጥም አይድረስብህ፣ አታውቀንም አለው። አዳምም አላውቃችሁም አላቸው። ሰይጣንም እኔ ወርቅን እስከ ቤትህ ተሸክሜ ያመጣሁልህ፣ ይህ ሁለተኛው ደግሞ ዕጣን፣ ይህ ሦስተኛው ደግሞ ከርቤን ያመጣልህ ነው። ከተራራው እስከ ቤትህ የተሸከምኩህ እኛ ነን አለው። እስከ ቤት ያደረሷችሁን ጓደኞቻችሁን ግን እግዚአብሔር ከእኛ ጋር አላካቸውም፣ እናንተ ትጠቀማላችሁና አላቸው። አዳምም ይህንን ቃል ከእነርሱ በሰማ ጊዜ አመናቸው። እግዚአብሔር የተናገረውን ቃል ተናገሩ፣ እኔም እቀበለዋለሁ አላቸው። ሰይጣንም እንደምትቀበለው ማልልኝ፣ ቃል ኪዳንም ግባልኝ አለው። አዳምም እኔ መሐላና ቃል ኪዳን አላውቅም አለው። ሰይጣንም እጅህን አውጣት፣ በእጄ ላይም አስቀምጣት፣ የእግዚአብሔር እውነት ሕያው ሆኖ የሚኖር ከአርያም ወደ ሰማይ ያረገ መሬትን በውኆች ላይ ያጸናና ከአራቱ ባህርያት የፈጠረኝ እኔ ቃል ኪዳኔን አላረክስም፣ ቃሌንም አልለውጥም፣ አላቆሽሽም በል አለው። አዳምም እንዲሁም አለ። ሰይጣንም እነሆ አንተ ዘመንህ አለህ፣ ከገነት ከወጣህ ጀምሮ ፈጽሞ ክፉን አታውቅም። እግዚአብሔር ከጎንህ የወጣች ሔዋንን ትወስዳት ዘንድ የምትጽናናበት ልጅ ለመውለድም ታገባት ዘንድ አዟል። ችግርም ሐዘንም ከአንተ ዘንድ ይርቃል። ይህ ሥራም ከባድ አይደለም፣ መሰናክልም አይሆንብህም አለው። አዳምም ይህንን ከሰይጣን በሰማ ጊዜ ስለ መሐላው ከባድ ሐዘንን አዘነ። አዳምም ሰይጣንን አለው፣ እኔ በዕድሜ በሥጋዬ እንዴት እዘሙታለሁ? እንዴት እበድላለሁ? ተቸግሬ ከመሐላዬ ብመለስ እግዚአብሔር ያጠፋኛል፣ ከምድረ ገጽም ይደመስሰኛል። እኔ ቀድሞ ከዕፀ በለስ በበላሁ ጊዜ ከገነት ወደዚህች ኃላፊት ምድር አውጥቶኛልና፣ በሌላም በኩል በእኔ ላይ ሞትን አመጣ። ዳግመኛም ይህን ካደረግኩ ሕይወቴን ነፍሴን ከዚህች ምድር ይወስዳል፣ ወደ ሲኦልም ያወርደኛል፣ እጅግም ያሰቃየኛል። የምትለኝን ይህንን ቃል እግዚአብሔር አልነገረኝም። እናንተም የእግዚአብሔር መላእክት አይደላችሁም፣ ከእርሱ ወደ እኔ የተላካችሁም አይደላችሁም። እናንተ ሰይጣናት ናችሁ። በምትሃትም መላእክትን መሰላችሁብኝ እንጂ ከእኔ ወግዱ፣ እግዚአብሔር ይርገማችሁ አላቸው። ሰይጣናትም ከአዳም ፊት ሸሹ። አዳምና ሔዋን ተነስተው ወደ ቤታቸው ተመለሱ፣ ወደ ውስጥም ገቡ። አዳምም ሔዋንን የማደርገውን ታያለሽን? አትናገሪምን? በታላላቅ ስሞቹ ስለ መማሌ በእግዚአብሔር ዘንድ ይቅርታን አጣሁ። እጄንም ዳግመኛ በሰይጣን እጅ ላይ አደርጋለሁ አላት። ሔዋንም አዳም ከነገራት የተነሳ ዝም አለች። አዳምም ተነስቶ እጁን ወደ እግዚአብሔር ዘረጋ፣ ይቅር ይለው ዘንድ ከእርሱ ይቅርታን ፈልጓልና ያደረገውን ይቅር ይለው ዘንድም ያለቅስ ነበር። አዳምም እንዲሁ ለጸሎት ቆሞ ነበር። ለ40 ቀንና ለ40 ሌሊት ያህል እጁን በመዘርጋት ከረሃቡ ከጽሙ የተነሳ በምድር እስከሚወድቅ ድረስም አልበላም አልጠጣም። እግዚአብሔርም ቃሉን ወደ አዳም ላከ፣ ከወደቀበትም አነሳው። አዳም ሆይ በሰማዮች ለምን ማልክ? ሁለተኛስ ከሰይጣን ጋር ለምን ተማማልክ? አለው። አዳምም አለቀሰ። አቤቱ ጌታዬ ሆይ ይህንን ሳላውቅ አድርጌዋለሁና ይቅር በለኝ አለ። የእግዚአብሔር መላእክት እንደሆኑ አምኜ ነበርና አለ። ይቅርም አለው። ከሰይጣንም ተጠንቀቅ አለው። እግዚአብሔርም ከአዳም ጋር ንግግሩን ፈጸመ። አዳምም ልቡናው ተጽናና፣ ሔዋንንም ወሰዳት። እንደ ልማዳቸው ለሥጋቸው ምግብ ያዘጋጁ ዘንድ ከቤት ወጡ። ከዚያች ሰዓት ጀምሮ አዳም ሔዋንን በሩካቤ ሥጋ ያውቃት ዘንድ ሕሊናው ይፈታተነው ነበር። ይህን ያደርግ ዘንድ ግን ይፈራ ነበር፣ እግዚአብሔር እንዳይቆጣው። አዳምና ሔዋንም ወደ ውኃው ምንጭ ሄዱ። በሚደሰቱ ሰዎች አምሳል በዚያ ተቀመጡ። ሰይጣንም በእነርሱ ቀና። እርሱ ከሰራዊቱ 10ሩ እንደ እነርሱ ያለ ደም ግባት የሌለ ደናግልን መሰሉ። ከውሃውም ወደ አዳምና ወደ ሔዋን መጣ። እርስ በርሳቸውም ዓለምን የመላች የአዳምና ሔዋንን መልክ ገጽ እንመልከት፣ መልካቸው ከኛ የተለየ እነርሱም ከእኛ ያማሩ ናቸውና ተባባሉ። አዳምና ሔዋንም ወደ ጫፍ ደረሱ፣ እጅም ነሷቸው። ከእነርሱም የተነሳ እያደነቁ ቀሩ። አዳምና ሔዋንም ከደም ግባታቸው የተነሳ በማድነቅ ወደ እነርሱ ተመለከቱ። እኛ ከምንኖርባት ምድር ታች መልካም ፍጥረት ያለባት ሌላ ዓለም አለችን? አሉ። እኒህ ደናግልን ለአዳምና ለሔዋን እውነት ነው፣ ፍጥረታችንም ብዙ ነው አሉ። አዳምም የምትባዙት በምንድን ነው አላቸው። እኛ የሚያገቡን ባሎች አሉን፣ ከእነርሱም እንጸንሳለን፣ ልጅም እንወልዳለን፣ ልጆቻችን ያድጋሉ፣ በዚህም እንባዛለን አሉ። አዳም ሆይ የማታምነን ከሆነ እኛ ባሎቻችን ልጆቻችንን እናሳያለን አሉት። ልጆቻቸውን ባሎቻቸውን እንደሚጠሩም በባህር ላይ ነበሩ። ከባህሩም ሰዎችና ሕፃናት ወጡ። እነርሱ እያንዳንዱ ሁሉም ወደ ሚስቱ ወደ ልጆቹም ይደርስ ነበር። አዳምና ሔዋንም ባዩአቸው ጊዜ ሄዱ። ከእነርሱ የተነሳም አደነቁ። እነርሱም አዳምና ሔዋንን እነሆ ባሎቻችን ልጆቻችን ተመልከቷቸው፣ ጽንስ ሲሆን ግን አታውቁም። አዳም ሆይ ስራውን መጀመርን አንተ በሔዋን ላይ እንዴት እንደምታደርግ እናሳይሃለን ብለው አንዱም ሌላውን በአዳም ፊት ረካቤ ሥጋ መፈጸምን ጀመሩ። ከዚህ በኋላ አዳምን አንተም በሔዋን ላይ እንዲህ አድርግ አሉት። ልጅ ትወልዳለህ፣ ዘርም ትተካለህ፣ ትባዛለህም አሉት። ሰይጣን ይሸነግለው ዘንድም በአዳም ፊት ይህንን ያደርግ ነበር። ዳግመኛም ሰይጣን በሐሳቡ እንዲህ አለ። በመጀመሪያ እግዚአብሔር አዳምን ስለ ዕፀ በለስ ከእርሱ አትብላ፣ ከበላ ሞትን ትሞታለህ ብሎ አዞታልና ግርፋት መከራም ከሥጋው እስኪወጣ ድረስ ዛሬም ይህን ነገር ያደርግ ዘንድ ባታለልኩት ጊዜ ወደ ሔዋንም በቀረበ በወደቀም ጊዜ ያለ እግዚአብሔር ትእዛዝ በሆዷ ይጸንሳል፣ እርሱም ይገድለዋል። በዚያን ጊዜም ሰይጣን በአዳም ፊት ይህን ምሕረት አደረገ። ሊገድለው ከምድረ ገጽም ሊያጠፋው ፈልጎ አዳምም የኃጢአት እሳት በሰውነቱ ተቀላቀለበት፣ ተሰማው። ያደርጋት ሩካቤ ሥጋ ይፈጽም ዘንድም አሰበ። ነገር ግን ሰውነቱን ይገታ ነበርና እግዚአብሔር ይገድለው ዘንድ ይህንን ምክር ለማድረግ ዝሙትን ለመፈጸም ይፈራ ነበር። አዳምና ሔዋንም ወደ እግዚአብሔር ይጸልዩ ዘንድ ተነሱ። ሰይጣንና ሰራዊቱ ግን ከአዳም ፊት ወደ ባህር ወረዱ። እነርሱ ወደ መሬት ሲመለሱ ያዩአቸው ነበር። አዳምና ሔዋንም እንደ ልማዳቸው ወደ ቤት ወደ ቤተ መዛግብት ተመለሱ። ይህ የሆነውም ምሽት ነው። አዳምና ሔዋንም በሌሊት ወደ እግዚአብሔር ይጸልዩ ዘንድ ተነሱ። የእግዚአብሔር ምሕረት ከጥምቀት ልጆች ከእኛ ጋርም ይሁን ለዘላለሙ አሜን። ክፍል 7 ይቀጥላል።